ሌላ ዲያቆን እኛ ጋር ደናሽ ነበረ። አንተ መልአክ የተገለጠላቸው ተማሪዎች አሉ አሉ፣ በዛፍ ስር ሁልጊዜ መጽሐፍ ቅዱስ እያነበቡ ልጁ እንዳለኝ ነው እንግዲህ አልኩት ማለት ነው። እሺ እንሄዳለን አለ። ለሰው መልስ የለኝም። ለምንድን ነው ግን የምትጾሚው ሲሉ ልጸድቅ ነው የምለው ገንዘቡ ምናምን ብዬ ከእሷ መለስ ስል ሰው አይደለሽም የሚል ድምፅ በዚህ መጣ። ሰው አይደለሽም። ሰሰልኝን ደሙን ሳልጠጣ የተሰቀለውን ስጋውን ሳልበላ ዋ በከንቱ ቀረው ሳስብ ሌላ ሌላ፣ የፈሰሰልኝን ደሙን ጠጥቼ የተቆረሰውን ስጋውን በልቼ ሳለ መድኃኔዓለም ይጥሉኝ ዘመዶቼ ሲል በቃ እኔ እኮ እንዲሁ በቃ ደናሽ ሆኜ ቀረው በቃ ምነው ማለት ጀመርኩ።
ምን ይሻለኛል
ከዛች ጊዜ ጀምሮ ጌታን እስካገኝ ድረስ ሰባት አጾማት እጾም ነበር። ብደንስም ምንም ብል ነገሩ ረጅም ነው እንግዲህ። ከዛች ቀን ጀምሮ የሴትዮዋ ስብከት ለእኔ ወደ ውስጤ ገባ፣ እንድወስን ደግሞ አደረገኝ።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። የተወደዳችሁ የጌታ ቤተሰቦች፣ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ይህ በድንቅ ፍጻሜ ፕሮግራም ላይ እንግዶችን ይዘን የምንቀርብበት ፕሮግራም ነው። ዛሬ የምገኘው ወንጌላዊት ጥሩነሽ ይመር ቤት ነው። ወንጌላዊት ጥሩነሽ ይመር ማለት የዘማሪ ጌታ ያውቃል እናት ናቸው። ከ50 ዓመት በላይ ወንጌልን ያገለገሉ፣ ወንጌልን የሰሩ እናት ናቸው። እጅግ በጣም ብዙ ታሪክ አላቸው። ይህንን ሁሉ ታሪክ አብረን እንግዲህ ለመስማት እስከ መጨረሻው ድረስ አብራችሁን ቆዩ። የጌታ ሰላም ከእናንተ ጋር ይሁን። እንግዲህ የእርስዎ የህይወት ታሪክ ወደኋላ ስንመለስ ክቡር ዘበኛ ኦርኬስትራ ቤት አንስቶ እስካሁን ያሉትን የህይወት ታሪክ ነው ለመስማት የመጣ ነውና እስቲ ራስዎትን ለተመልካቾች ያስተዋውቁና ምን ይመስል ነበረ ታሪኩ ባጭሩ አካፍሉ።
ስሜ ጥሩነሽ ይመር በየነ ነው። የተወለድኩት ወሎ ደሴ ከተማ ነው ያደግኩትም። እንግዲህ ከ7 ዓመት እድሜ ጀምሮ የአንድ አይነ ስውር መልእክት ስለ ጌታ ምጽአት፣ ስለ ነጭ ዙፋን ፍርድ፣ ስለ ቀጭኗ መንገድ፣ ስለ ጠባቧ በር፣ ስለ ሰፊው መንገድ፣ ስለ ሰፊው በር ሲያስተምሩ ከእናቴና ከእህቴ ከታላቅ እህቴ ጋር ደሴ መድኃኔዓለም፣ እሳቸው ፊታቸው ወደ ምስራቅ የኔ ፊት ወደ ምዕራብ የኛ ፊት ሆኖ ሰዎች ከበናቸው እንሰማ ነበር። ከዛች ቀን ጀምሮ የሴትዮዋ ስብከት ለእኔ ወደ ውስጤ ገባ፣ እንድወስን ደግሞ አደረገኝ። የትኛውን? ሴትዮዋ በጠባቧ በር የሚገቡ በቀጭኗ መንገድ የሚሄዱ ከፀሐይ ሰባት እጅ አብርተው ፈጣሪያቸውን መድኃኔ ዓለም ክርስቶስ መስለው በቀኝ ይቆማሉ። በሰፊው መንገድ የሚሄዱ በሰፊው በር የሚገቡና የሚወጡ ከቁራ ሰባት እጅ ጠቁረው አለቃቸውን ዲያብሎስን መስለው በግራ ይቆማሉ። መድኃኔ ዓለም ክርስቶስ በነጭ ዙፋኑ ይቀመጥና ይፈርዳል ሲሉ ወዲያው አእምሮ የወሰነ ወዲያው በጣም የሚገርመኝ ነው። በቀጭኗ መንገድ መሄድ፣ በጠባቧ በር መግባት፣ እንደ ፀሐይ ሰባት እጅ ማብራት ከክርስቶስ ቀኝ እንድቆም ወሰንኩ ማለት ነው። ስወስን አካባቢ ያሉትን ሰዎች አየኋቸው። ሳያቸው በዛን ጊዜ ወፍራም ሀብታም ይባላል። ሳያቸው ትላልቅ ወፋፍራም ሰዎች ቆመዋል። ካፖርት ካፖርት ለብሰው እንዲህና እነዚህ እኔ ልግባ እኔ ልግባ ሲሉ ሲታገሉ እኔ ታዲያ እንዲህ ይጨፈልቁኛል አልኩና ሳስብ ትንሽ ልጅ ስለሆንኩ ቀጭን ስለሆንኩ በእግራቸው ስር ሹልክ ብዬ ገባለሁ አልኩ።
እዛችው ቆሜ ደግሞ በአእምሮዬ የእናቴ ጡት አባት እናት የ90 ዓመት አሮጊት መነኩሴ ያሉ፣ እዛ እሳቸው ሰባት አጽዋማት በዓመት ይጾማሉ። በቃ አሁን እንደዛ እንደ ፀሐይ ለማብራት ኢየሱስ ፊት በቀኝ ለመቆም ከእማሆይ ወርቅነሽ ጋር ጾማለሁ ብዬ ወሰንኩ። ከዛች ጊዜ ጀምሮ ጌታን እስካገኝ ድረስ ሰባት አጽዋማት እጾም ነበር። ብደንስም ምንም ብል ነገሩ ረጅም ነው እንግዲህ እግዚአብሔር በቃሉ ላይ በኋላ ሳየው ዕውሮችን በማያውቁት መንገድ አመጣቸዋለሁ ይላል። በማያውቁት ጎዳና እመራቸዋለሁ አለ። በፊታቸው ጨለማውን አበራለሁ እና ጨለማውን አበራለሁ፣ መንገዳቸው ሁሉ ያማረ ይሆናል የሚለው ነገር አላቀውም፣ ግን ያን ጾም ጀመርኩ ማለት ነው።
የምን ጾም ናቸው እነሱ?
ይሄ አራቱ ጾም አለ። ዓርብ፣ ሮብ፣ ፍልሰታ፣ ነነዌ እና 40 ጾም።
አብይ ጾም።
ይሄን ድሮም እጾመዋለሁ ከትንሽነቴ ጀምሮ። ያንን ስወስን ግን ጽጌ ጾም፣ ገና ጾም፣ ሰኔ ጾም ጀመርኩኝ። ጳጉሜንም በኋላ ጨመርኳት።
ኦርቶዶክስ ሃይማኖት ውስጥ የሚጾሙ አጽዋማትን ማለት ነው። አዎ። በኋላ በምን ሁኔታ ነው ታዲያ ጌታን ሊያገኙ የቻሉበት አጋጣሚ መቼ ነበረ?
ጌታን ለማግኘት አጋጣሚ ከመሆኑ በፊት እነዛ ጾምና ጸሎት ወደ ገዳም እንድገባ ፈለግኩና በልጅነቴ ደግሞ ተዳርኩኝ። ወደ 13ኛ ዓመት 12 ዓመት ገደማ ተዳርኩ ማለት ነው። ስዳር እሱ ደግሞ 23 24 ዓመት ቢሆነው ነው አዲሱ ባል እና አዲስ አበባ ገዳም ያለ መሰለኝ። ስለዚህ አዲስ አበባ ሄደን ገዳም እንግባ አልኩት። መልስም አልሰጠኝም። ዝም ሲለኝ በ3 ወሩ ጥዬ ወጣሁ ማለት ነው። ጥዬ ወጥቼ ትምህርት ቤት ገባሁ ተመልሼ። ትምህርት ቤት ሲዘጋ እንደኔ ሰባት አጽዋማት የሚጾሙ ሴትዮ ግሸን ልሄድ ነው አሉኝ። እንደኔ ቂጣ ይወዳሉ፣ ነገራቸው ሁሉ እንደኔ ነው። እኔ ደግሞ ቂጣ እወዳለሁ። ስለዚህ እሳቸውን ሊሄድ ነው፣ የት? ግሸን፣ እኔም አብሬዎት እሄዳለሁ ብዬ የሙሽራ ልብሴ ነጭ ክርንድሽ፣ ነጭ ጫማ እና አረንጓዴ ካፖርት ነው በዛን ጊዜ የሚለበሰው። እሷኑ አርጌ ግሸን ጠፋሁ ማለት ነው። ከግሸን መነኩሴ ሴትዮዋ አልሄድም ስላቸው፣ አልመለስም ስላቸው፣ እናትሽ ይከሱኛል፣ ሰው ሁሉ አይቷል ከኔ ጋር መምጣትሽን እና ባይሆን አሉ። መነኩሴዎቹም ተሰበሰቡ። ላሊበላ እኮ ነው ትልቁ፣ እዛ ብትሄጂ እና ብትመነኩሽ ይሻላል አሉና መለሱኝ ማለት ነው። ተመልሼ ትምህርት ቤት ገባሁ። ስለዚህ ትምህርት ቤት ገብቼ እህቴ ከጓደኛዋ ጋር የአንድነት የሀገር ፍቅር ማህበር የሚባሉ መጥተዋል ደሴ እና ውሰጂን አሉኝ ከትምህርት ቤት ሲሄድ እና ቦታውን ፒያሳ ነበር ያረፉት ሰዎቹ እነዛ አስገባኋቸውና እኔም ቁጭ አልኩ። ቁጭ ብዬ ዘፈን ተፈተኑ። ጽሕፈት አይችሉም፣ ንባብ አይችሉም እነሱ። አንቺ ሲሉኝ እኔ ልቀጠር አይደለም የሄድኩት፣ ያው ዕውርን በማያውቁት መንገድ የሚመራ አምላክ እዛ ወሰደኝ እንጂ ልዘፍን አይደለም የሄድኩት፣ ዘፈንም አላውቅም። ስለዚህ መዝሙር አልኳቸው፣ መዝሙር ዘመርኩ። ጽሕፈት ሲሉኝ በደንብ የቁም ጽሕፈት በደንብ ነው የምችለው። እሳቸው 25 ሽልንግ ቀጠሩኝ፣ እነሱን ተዋቸው ማለት ነው። በዛው በየሀገሩ መዞር ጀመርን። ባህር ዳር ምናምን እያልን አስመራ ሄድን። ተመልሼ ለመመንኮስ ነው ላሊበላ ለመሄድ፣ ግን ተራዘመና ነገሩ ወደ ክብር ዘበኛ እንድመጣ ያደረገኝ አንዱ መስመር እሱ ነው ለማለት ነው።
ምንኩስናው እዛ ላይ ቆመ፣ የክብር ዘበኛን አባል ሆኑ።
የክብር ዘበኛ አባል የሆንኩበት ምክንያት ደግሞ ሌላ አለው። እናትና እህቴን ልክ አዲስ አበባ ደሴ እንደተመለስን እንሂድ ላሊበላ ስላቸው እናቴ እህትሽ ወልዳ ኩነኔ ነው አራስ ጥሎ መሄድ አሉኝና ቀረሁ ማለት ነው። ሰውየው ደግሞ የአንድነት የሀገር ፍቅር ማህበር አቶ ማቴዎስ በቀለ ይባላሉ። እሳቸው ለምነው ሀሰብ ሄድን። ሀሰብ ቆየሁና አንድ ወር ነበር ያሉት፣ 3 ወር ስንቆይ እናትና እህቴ ወደ አዲስ አበባ መጡ። ትልቁ እንዴት ነው ያገኘሽው ኢየሱስን ለማለት ከክብር ዘበኛ በፊት ኢየሱስ የሚባለውን ስሙን ጠርቼው አላውቅም። መድኃኔ ዓለም ወይ የበልሃ ሰብ እናት ነው ሁልጊዜ የሚጠራው ባፌ በልቤ። ግን እናትና እህቴ አዲስ አበባ ሄዱ አንቺን ፍለጋ ተብዬ መርዶ ነው የተነገረኝ። ስለዚህ ኮምቦልቻ ነው ያረፍነው። ኮምቦልቻ ተመልሼ ጓሮ በኩል ዛፎች የሞሉበት ጋር ማልቀስ ጀመርኩ እና እያለቀስኩ እግዚአብሔር ሆይ እንግዲህ እናቴ መቼ ነው የማገኘው ምናምን ብዬ ደሞዝ ስለሚይዙብን እንዳንወጣ እንዴት ብዬ ሄዳለሁ ብዬ ሳለቅስ ተማሪው ስለ ኢየሱስ ብሎ ሲለምን ሰማሁ። ለስድስት ኢየሱስ እንደሚከበር ያው በቀን ነው የሚለመነው። ማን እንደሆነ ኢየሱስ የገብርኤል ያህል ይሁን የሚካኤል ይሁን ስልጣኑን አላውቅም። ግን አንተ ኢየሱስ አዲስ አበባ ብትወስደኝ ከእናትና ከእህቴ ጋር ብታገናኘኝ ስራ ብትሰጠኝ አከብርሃለሁ አከብርሃለሁ የሚል ስለት ሰምቼ አላውቅም። በዛን ጊዜ እኔ ባላቀውም ያወቀኝ ጌታ ባላወቅኩት ሰው እስካሁን የ7 ዓመት እድሜ የማያስታውሰው አእምሮዬ በዛን ጊዜ ለብዙ ሰው መሀል መቆም ጀምሬ እስካሁን ያላየሁት ጌታ ፊት ይሆናል ማስታውሰው ያን ሰውዬ የማየው ማላቀው ሰውዬ መጥቶ መኪና በነፃ አግኝቼልሻለሁ አለ። እኔ ቦርሳ ውስጥ አንድ ብር ቀርቶ 25 ሳንቲም የለኝም። ለምኜልሻለሁ አለ። እሱ አሳፈረኝ። ማን ነው ያ ሰውዬ አላውቀውም። ተሳፍሬ ብቻ ትዝ የሚለኝ አዲስ አበባ መገናኛ፣ በኋላ መገናኛ መሆኑን ያወቅኩት ባንዲራ ሲወርድ እዛ ደረስኩ። ከዛ እዛ ቤት አደርኩ። የወሰደኝ ሰውዬ ቤት አደርኩ። ጠዋት ሻንጣዬን ይዤ ባዶ ሻንጣዬን ይዤ ወጣሁ። በኋላ ነው ገነት ሆቴል አካባቢ መሆኑን ያወቅኩትና ልክ እንዲህ ወጥቼ አስፋልቱ ላይ ስደርስ በደንብ ነው የማስተውለው። መንገድ ጀመርኩ። ሜክሲኮ አልደረስኩም። በ3 ሰዓት ከጠዋቱ እዛ የተባልኩት ቅቤ በረንዳ መስጊድ አጠገብ ቆሜያለሁ።
በስንት ዓመተ ምህረት ማለት ነው ይሄ?
ይሄ እዛ ላይ ተጽፏል። እንግዲህ እኔ አሁን 81 ዓመተ ምህረት ነው።
እድሜዎት ስንት ይሆን ነበር በግምት?
ያን ጊዜ period ሁሉ አላየሁም። ጡት ደረቴ ላይ የለም።
በጣም ልጅ ነበሩ።
በጣም ልጅ ነበርኩ እና ብቻ የታሪኩ ጉዳይ እግዚአብሔር አካሄዱን ነው የምናገረው። 3 ሰዓት ከጠዋቱ እዛ ቅቤ በረንዳ ፊት ለፊት ይሄ ቅቤ በረንዳ ወሎ ሰፈር ነው ስላቸው አሁን አሉኝ። ቆምኩ። በየት መጣሁ በየት መጣሁ ጌታ ብቻ ነው የሚያውቀው። ለእኔ ጥያቄ ነው። እንደ ቆምኩ ዘወር ስል እናትና እህቴ አጠገቤ ከ20 ሜትር አይበልጥም፣ ኧረ ቀርበዋል ብዬ እንዲህ ሳያቸው ዋይ ዋይ ተባብለን ተቃቀፍንና ወደ እግራችን ስንሄድ 30 ሜትር አይርቅም ቤታቸው ነው።
በጣም ነው የሚገርመው። ይሄ አዲስ አበባ ትንሽ ከመሆኗ አንጻር ነው በዘመኑ በጃንሆይ ጊዜ ነው ይሄ ወይስ እንደው የጌታ ስራ ነው? ይሄ
የጌታ ስራ ነው። ለምን ይሄንን እንግዲህ እላይ ሲሆን ነው የማውቀው። ግን እንዴት ቆምኩ? ከጊዮርጊስ እንዳልመጣ አውቶቡስ የለኝም ከገነቱ ሆቴል ወደዛ ለመሄድ። በተክለ ሃይማኖት ብትይ ታክሲ ነው የሚያመጣኝ፣ ገንዘብ የለም። አንድ ስሙን እንኳ ቦርሳ ውስጥ የለም።
አስደናቂ ነው በጣም።
ስለዚህ ገባው። በማግስቱ ደግሞ ሰውየው ከመገኘቱ በፊት አለቃይና ሚስታቸው ተጣሉ። በቃ ሄዳለሁ ሄዳለሁ አዲስ አበባ ብላ ትኬት ስትቆርጥ እኔም እኮ እናትና እህቴ አሜሪካ ሄደው ማነው አዲስ አበባ ሄደዋል ስላት፣ በቃ ይኸውልሽ ማስታወሻ እዛ ስትደርሺ እኔ ቦታ ስራ ፈልጌ ቆይሻለሁ የቤቴ ማስታወሻ ብላ ሰጠችኝ። እናቴ ጋር ቅዳሜ አድሬ እሁድ ደግሞ በዛ ገንዘብ አገኘሁ። አሁን በእናቴ ሄድኩ። የት ሩኤል ሰፈር ብላ ነግራኛለች። እዛ አጠገብ ስትደርሺ ወደ ግራ ወደ ውስጥ ግቢ ብላ ምልክት በሰጠችኝ ወዲያው አገኘሁት ቤቷን። በማግስቱ ደግሞ አገር ፍቅር ገብታለች። እሷ አገር ፍቅር ወሰደችኝ። አቶ የል ስለነበሩ ስብሰባ ላይ ናቸው ተባለ። ፒያሳ ላሳይሽ ብላ ደግሞ ስትወስደኝ ልክ ከሀገር ፍቅር ወጥተን ቁልቁለቱ ፒያሳ ሳንሄድ አንድ ሰውዬ እነሱ ጋር የሚሰራ አገኛት። እንደምንሽ ምናምን ተባባሉና ደህና ነኝ አቶ ማቴዎስ ተለያይተናል፣ እሳቸው ደሴ ናቸው ምናምን አለች። እና አሁን አንቺ የት ነሽ? አገር ፍቅር እዚህ ዘፋኞቹ ጋር ነይ ነይ ነይ፣ አሁን ክብር ዘበኛ አዲስ ነገር ከፍቷል፣ እዛ አስቀጥርሻለሁ እና እኔ እዛ ገብቻለሁ አላት። እሷም አለች ትምጣ ግድ የለም። ከዛ በኋላ ጠጅ ቤት እንድንደፍር አስገባን ማለት ነው። ጓዳ አስገባና ምን ዘፈን ታውቂያለሽ አለኝ። አሁን ምንኩስና ውስጥ ስላለ ብዙ ዘፈን አላውቅም፣ ግን በሬዲዮ ጤፉን አረም በላው ቀለባችንን የምትል ሴትዮ ትዘፍናለች። ጤፉን አረም በላውን ነው የማውቀው አልኳቸው። እኔ ነኝ መዘፍነው አለች ደግሞ ያለቃ ሚስት። ሌላ ዘፈን አታውቂም? እኔ አላውቅም። በቃ ትዝታን አስተምርሻለሁ አለና ጠጅ አምጡ አለ። አይ እኔ ጠጅ አልጠጣም፣ በቃ ደረቅ ብርዝ አምጡላት አለ። እሱንም አልጠጣሁትም። እሱ ትዝታ አስተማረኝ። በዛው ጃልሜዳ ይዞን ሄደ። ጃልሜዳ ይዞን ሲሄድ የሚፈተኑ ተደርድረዋል። ሴቶች ወንዶች ውስጥ አልገቡም። እሳቸው ዘናጮች ናቸው። እኔ ከሰውየው ጋር ስንገባ ባለቤቴ በዲሲፕሊን ጉድለት በኋላ ነው የሚነግረኝ፣ እስር ቤት ነው ያለው። ልክ ብቅ ስል ከነዛ ሰዎች ጋር ቀጭን ነኝ፣ ጉንጭና ይሄ ነው ያለ፣ ሌላ የለኝም። ቀጭን ሶማሌ ነው እናቴ የሚሉ እና ምን አለኝ፣ ይቺ ነች አንተ ያዛት አለኝ አለ እግዚአብሔር። ከዛ ለሻለቃ ጣይር ይቺ ከእስር ቤት እስከምወጣ የኔ ሚስት መሆን ምስክር ሁንልኝ። እሺ እኔ አላወቅኩም እንጂ ባላላገኘውም በአራተኛው ቀን የስራው እንትኑ ነው የቀረውን ፈተናው ድምፁ። ከዛ ገባሁ። አምሳ አለቃ ገዛኸኝ፣ አምሳ አለቃ ደግሞ ገብረአብ ተፈሪ የሚባሉ ነበሩ። የት ነበር የምትሰሩት ምናምን ሲሉ ያለቃ ሚስትም ተናገረች፣ እኔም ተናገርኩ። ዘፈኑም ብዙ አልተፈተንኩም። ጠቅላይ መምሪያ ወሰዱን ስቱዲዮ ውስጥ። አሁን እዛ ስንደርስ ስማችን ተሰጥቷል። እነዛ ቆንጆ ቆንጆ የለበሱ፣ በደንብ የለበሱ መልከ መልካሞች ሴቶችም ወንዶችም አሉ። ስለዚህ እነሱ ምን እሷ ገባች። እሷ ስትገባ እኔ ደግሞ በዚህ ቁሚ ተብዬ እንዲህ ቆሜ ሳያቸው እንደዚህ ተረኞቹን ያምራሉ። እግዚአብሔር ሆይ መልክ የለኝም መልክ አንተ ሁነኝ፣ ድምፅ የለኝም ድምፅ አንተ ሁነኝ፣ ዘመድ የለኝም ዘመድ አንተ ሁነኝ ብዬ ስጨርስ ተጠራሁ። ያቺ ወጣች። ገባውና ሳያቸው በመስተዋቱ መቶ አለቃ ሻምበል ምናምን እዛ ተደርድረዋል። ይህ ቀይ ምንጣፍ ተነጥፏል። ቴክኒሻኑ እንዲህ ቁጭ ብሏል። አሁን እንዲህ ስልሽ ትዘፍኛለሽ፣ እንዲህ ስልሽ ታቆሚያለሽ አለኝ። ቆም አልኩና ሲለኝ ኧረ ትዝታ ስል አለኝ። አሁን ደግሞ እንዲህ ስልሽ ትደንሻለሽ፣ እንዲህ ስልሽ ታቆሚያለሽ። ዳንስ አላቅም። እዛ የተማርነው ይሄ decent የሆነ የድሮ ፈረንጆች እንዲህ እንዲህ የሚሉበት ተሽከርክረው ደግሞ እግር ወደዛ ምናምን የሚደረግ ነው። እሷን አውቃታለሁ። በኋላ ሲለኝ ተሽከረከርኩ። አለቃ ሚስት ሰርተዋለች። በኋላ አለኝ በአንደኛ ደረጃ እኔና አለቃ ሚስት፣ እነዛ ደግሞ ከእናንተ ጋር እንደነበር ንገሩ እያሉ ተመለሱ። እሷ ለካ እኔን አድራሽ ነች እንጂ አንድ ወር ደግሞ ሳትበላ ቀረች በዛው።
ስለዚህ ክቡር ዘበኛ ኦርኬስትራ ውስጥ ደናሽ ሆነው ተቀጠሩ።
ተቀጠርኩ። ያው እዚህ ያለ እንትኔ
ይሄ ጥላሁን ገሰሰ ነው ብለውኛል።
ይሄ ጥላሁን ገሰሰ ነው፣ ግን ለመጀመሪያ stage ላይ የቆምነው ይቻት ቺኔ ነኝ። እዛ ላይ ይታወቃል።
ያው በ black ስለሆነ ነው በደንብ የማይታየው። ምን ያህል ጊዜ ሰሩ ታዲያ ክቡር ዘበኛ?
7 ዓመት።
7 ዓመት። ጃንሆይ በተገኙበትም አቅርበዋል አንድ ዝግጅት።
አዎ።
ምን ነበረ?
ጃንሆይ የአፍሪካ አንድነት ድርጅት የጦር ሰራዊት show እንዲያው ጋብዘው ስለነበረ፣ ስለዚህ አሁን ገና ጡት ማጎጠጎጤ አይደለም፣ ሁለንተናያም እንደ ሴት አይደለም። ያው መነኩሴነቴ ነው፣ ጾማለሁ፣ ጸልያለሁ። ከዛ ምን ሆነ፣ ባለቤቴ እስር ቤት ነው ያለው በዲሲፕሊን ጉድለት ተብሎ ማለት ነው። እና ለዛ ሰልፍ ለ show ሰው ይመረጥ ተባለ እና ማን ያስተምር? ግርማ መቶ አለቃ ነበር ያን ጊዜ፣ መቶ አለቃ ግርማ ሀድጉ ተባለ። ከእስር ቤት እየወጣ እንዲያሰለጥንም ማለት ነው። እና ሲመጣ እሱ በዛን ቀን ያው እንትን ተብያለሁ፣ record ልብ ውስጥ ታትሜያለሁ። ያው ጌታ በአራተኛው ቀን ባለም ስራም ሁሉን ነው የሰጠኝ። እና ሲመጣ ሊያስተምረን ሲመጣ ማንም መረጠ እሱ? እኔንና የተፈራ ካሳ ሚስት ባል ማን ነው ሚስት አረጋሽ ኩምቴሳ የምትባል ተመረጥን ማለት ነው። እሱ ነው የሚያስተምረን። ሲመጣ እኔ ጎን ነው የሚቀመጠውና ጻፉ ሲል ማስታወሻ ደብተር የለኝም ስል ይሰጠኛል። ምን አይነት ሰውዬ ናቸው እንዲህ ሰውዬ እያልኩ ስልጠናውን እንትን አልኩኝ። እዚሁ ውስጥ አለ ማለት ነው። ፎቶግራፋችን ፎቶግራፊ ውስጥ አለ። ያንን እንትን ሳደርግ
ይሄ ነፍሴ ዝማሬ የሚል የ50 ዓመት የህይወት እና የአገልግሎት ጉዞን የእርስዎ የህይወት ታሪክ የተጻፈበት ነው። ምንኩስናው ሄዱ ወይስ ምንኩስናው እዛው ላይ ቆሞ ምን ተፈጠረ? ከዛ በኋላ ከክቡር ዘበኛ ከወጡ በኋላ?
ምንኩስናውማ እዛው በሩቅት እየተባለ ይጾምለታል። ያው ጾማለሁ። ገባሁ እዚህ ሀገር ፍቅር መጣሁ፣ እናቴን ፍለጋ መጣሁ። ማን ነው ክብር ዘበኛ ገባሁ። ከገባሁ በኋላ አንደኛው ሆንኩ ማለት ነው። Star ያቺ ጠፋች ሄደች። አለቃ ሚስት አድራሽ ነበረች ማለት ነው። እሷ አንድ ወርም ደመወዝ አልበላችም። አንድ 2 ቀን ብቻ ነው የመጣችው እሷ እና እኔ star ሆንኩ ማለት ነው። ተገኘው ማለት ነው ለዚህ ዓለም ገዢ። ስለዚህ መጻፍ ጀመርኩ፣ ድራማ መጻፍ ጀመርኩ። ድራስ ስራውን ይሄ መሾላለኩን መገለባበጡን ሁሉ አስተማሪ ሆንኩ ማለት ነው። ስለዚህ መቼ ነው በጣም የምጨነቀው? 40ው ቀን ጾም ሲመጣ በዛን ጊዜ ሙዚቃ በሬዲዮ ዘፈን አይዘፈንም፣ የበገና ነው። የተሰቀለውን ስጋውን ሳልበላ የፈሰሰልኝን ደሙን ሳልጠጣ የተሰቀለውን ስጋውን ሳልበላ ዋ በከንቱ ቀረው ሳስብ ሌላ ሌላ፣ የፈሰሰልኝን ደሙን ጠጥቼ የተቆረሰውን ስጋውን በልቼ ሳለ መድኃኔዓለም ይጥሉኝ ዘመዶቼ ሲል በቃ እኔ እኮ እንዲሁ በቃ ደናሽ ሆኜ ቀረው በቃ ምነው ማለት ጀመርኩ።
ምን ይሻለኛል
በአመት በአመት እጸጸታለሁ። በአመት ሰባቱን ጾም እጾማለሁ። ወደ ክፍለ ሀገር ስንሄድ እንትን ከሰል ማንደጃ፣ ሽሮ፣ በርበሬ ይዤ ነው የምሄደው። ሆቴል አልበላም። ሆቴል በፍጹም አልበላም። እንዳረግስ ወልጄ ባራስ ቤት ስጋ አልበላም፣ ወተት አልጠጣም። መስቀል ይዘው ፈቃድ አለው አራስ ይበላል ሲሉኝ አልበላም። እንግዲህ ጌታን እስካገኝ ድረስ ያ አላቋረጠም።
ይፈልጉት ነበር፣ የነፍሶትን ጉዳይ ያስጨንቆት ነበር።
ደግሞ የልጅ መነኩሴ የሚባለው ቀላል አይደለም ለእኔ ዝናው። እማሆይ መጡ ይባላል። እነ ደንስ በምንሄድበት የሰራዊቱ ነፍስ አባት አሉ። በቃ ለእኔ ልዩ ክብር ነው እማሆይ መጡ።
መቼ ነው ታዲያ ከጌታ ጋር ተገናኝተው ቆርጠው ወደ ህይወት የገቡት?
ወደ ጌታ የመጣሁት እንግዲህ ይሄ ዝናው የተራበ ለማብላት የአራስ ለመጠየቅ ምናምን አደርጋለሁ። ድካም አለኝ። እናቴ ሚካኤልን እጠጣሉ፣ እህቴ ማርያምን፣ እኔ ገብርኤልን እጠጣ ነበር። በኋላ ሰዎች ሲያወሩ ወይ ገብርኤል ያለው ያየው ሚስጥር ይላሉ ሲያወሩ፣ ከሌ ወረኛ ናት ሲሉ ማለት ነው። ገብርኤል ምንድን ነው ስራው ስል ስጠይቅ ገብርኤልማ እግዚአብሔር ዓለምን እንደ ኳስ ይዟት እንዲህ እንዲህ ሲል እናትና ልጅ ግብረ ስጋ ሲያረጉ አየና ሊወረውራት ሲል አንጣ ብሎ እግዚአብሔር ቀማው፣ ችኩል ነው ማለት ይቆጣል ማለት ነው ሲሉኝ፣ ስለዚህ እኔ ገብርኤልን እንግዲህ እንዳልተው ሊቀስፈኝ ነው፣ እንዳልከተለው ስናውን አወቅኩ ማለት ነው። ምን ይሻላል አልኩ። አሰብኩ አሰብኩና በአመት አንድ ጊዜ ጠላ ጠምቄ ዳቦ ጋግሬ ለድሃ መስጠት ይሻላል ብዬ መስጠት ጀመርኩ ማለት ነው። በሩቅ በሩቅ እያልኩ ፎቶግራፍ ደግሞ አለኝ አንድ ከሚካኤል ጋር የተዋዋልኩት ውል አለ። ያ አንድ ልጅ ስወልድ 1 ብር መጋረጃ፣ ሁለት ከወለድኩ የ2 ብር መጋረጃ የልጆች ጠባቂ ያረጉና አራት ስወልድ ይሄ ነገር አሁን እስቃለሁ። በአመት ማመት ከመጣ ብሩ ሊበዛ ነው አልኩና በ3 ብር ፎቶግራፍ አለ፣ ስዕል አለ። እኔና ባለቤቴ ገብርኤል ማን ነው ሚካኤል ስለት ይዘን ስንሄድ እሱ ጸሐፊው ተሳስቶ ገብርኤል ቤተክርስቲያን ይላል እንጂ ሚካኤል ቤተክርስቲያን ነው። መጋረጃ ልንሰጥ ስንሄድ እዛ በዓሉን የካ ሚካኤል ተነስተናል ማለት ነው። Picture ኡ አለ እዛ ላይ። አሁን በዛ ሁኔታ እያለሁ ምን ሆነ? የተፈራ ካሳ ባል ማነች ሚስት አረጋሽ ኩምቴሳ ጎረቤት ነን። ጥላሁን እኔ ወደ ስድስት የዘፋኞች ሰፈር እኛ ተመራን። ከዛ ሁሉም መጡ። አሁን ፈረንሳይ ለጋሲዮን የጠቢባን ሰፈር ነው ምናምን የሚባለው ማለት ነው። ስለዚህ ጥሩ ወተት አገኘሁ፣ ውሃማ ትጨምራለችኝና የእሷን አከራየች ማለት ነው። በኋላ አርግቼ ሳየው ግማሽ ውሃ ነው። ሄድኩና አረጋሽ ጋር እዩ አየሽ ወተት ውሃ የለውም አላልሽም? ይኸውልሽ በቃ አልፈልጋትም፣ ይኸው ገንዘቡ ምናምን ብዬ ከእሷ መለስ ስል ሰው አይደለሽም የሚል ድምፅ በዚህ መጣ። ሰው አይደለሽም። ከዛ ብቻ ድሮ መድኃኔ ኢየሱስና ማርያም አጥር ነው የሚለያቸው። እኛ ሰፈር ፈረንሳይ ሁልጊዜ ለበዓል ብቻ በአንድ አመት ይከበራል የገነተ ኢየሱስ፣ እዛ ገባለሁ እንጂ ሁልጊዜ እዚህ ነው። በልሃሰብ እናት በጣም በጣም ይሄ የበልሃሰብ ታሪክ በጣም ማርኮኛል። አሁን ሰው ከሌለ ኢየሱስ ቤተ ክርስቲያን መግባት አልችልም። ለምን እንትኑ አጸዱ ረጅም ነው ዛፉ፣ መቃብር በጣም ብዙ አለበት እና መጥተው የሚያንቁኝ ይመስለኛል። ያን ጊዜ ግን ሰው አይደለሽም የሚለውን ድምፅ ስሰማ በረርኩ፣ በጠራራው እየበረርኩ ወደ ኢየሱስ ቤተክርስቲያን ገባው። በአራቱ ማዕዘን በር አለ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አለ በር። ሄጄ ሰው አይደለሁም ሰው አድርገኝ፣ በዛም እየዞርኩ ሰው አይደለሁም ሰው አድርገኝ፣ በዛም ዞርኩ ሰው አይደለሁም ሰው አድርገኝ፣ በዚህኛው በአራቱም ሰው አይደለሁም ሰው አድርገኝ ኢየሱስ ብዬ ብቻ መጣ። ከዛ መንገዱ መቼም የኔ ታሪክ መጽሐፉን ካላነበበ ሰው አይገባውም። ከዛ በኋላ ቁጭ ብለን በረፍታችን ጊዜ እዛው እንወጣለን። በረፍት ጊዜ እከሌ እኮ Jehovah Witness ሆኖ ማ ገብረ አብ ተፈሪ ምንድን ነው Jehovah Witness ማለት? ማርያም አታማልድም ማለት ምን አንቺ አለች ደግሞ ጓደኛዬ፣ ለእሳቸው ትጨነቂያለሽ፣ ጓደኛሽ ትርንጎ ሆና የለም እንዴ? ቆይ ላግኛት አልኩ። በቃ ቆይ ላግኛት ብዬ ፎከርኩና ይቺው የነገረችኝ ጓደኛዬ፣ የሶስታችን ጓደኛ ነን። ያቺ ጎረቤት ትርንጎም ይችም ሙሉ ደግሞ የምትባላለች፣ ሶስት ስላሴ የምንባለው ቲያትር ክፍል ነን ያለ ነው። በሳቅ ነው ሰው የምንገለው። እንዲህ አይተን የምንጠላውን ሰው ቀጥ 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 ብለን እንስቃለን። ድብን እሱንም ከዘ እንዲሁ በሳቅ ነው ምን አንሳደብም። ሶስቱ ስላሴዎች የምንባለው ብዙነሽ አለማየሁ፣ ብዙነሽ በቀለ አይደለችም፣ ሙሉ ገብረ ሚካኤልና ጥሩነሽ ይመር ሶስቱ ስላሴ ይባላሉ።
አትለያዩ?
አንለያይም። ዳንስ ከፊልም አምጥቼ በሉ አጥኑ እንደኔው ነው ማድረጋቸው። ስለዚህ በዛ ምክንያት እግዚአብሔር ያቺ ጓደኛ የታማ ልጠይቅ ሲሄድ ትርንጎ የምትባለው መጣች። ገና ብቅ ስትል ከባሏ ጋር እነ ማርያም አታማልድም መጡ አልኳት። እንደዚህ እያሉ እንደ አንቺ ጥሩ ድብን እያለች እያበሻቀጠች ተናገረችኝ። ያንን እምነቴ ማለት ነው። ጭራሽ ክርስቶስም እኮ ፍጡር ነው አለች። አንቺ ክርስቶስ ፍጡር ነው?
ጃንሆይ የድሃ ነገር ቢገባቸው ጎማ የሚሞቁት ሄደች ልጆች ጋር ሄደው ጎማ ድሪቶ ለብሰው ቢሞቁ ቢያዳምጡና ቢያዩ በማግስቱ የክብር ልብሳቸውን ለብሰው በሞተር ሳይክል ታጅበው ቢመጡ ጃንሆይ ጃንሆይነታቸውን ይለውጣል አልኩ። እንደው ከየትም አላመጣው ነው የሰጠኝ። እና ኢየሱስም ከሰማይ የወረደው እኛን ለማዳን ነው። ሚስጥሩ ገብቶኝ አይደለም። ያቺ ኢየሱስ በልመና ጊዜ ያገኘኋት አለች። ከዛ በደች የምጠይቃት ባልና ሚስቶች ከእሷ ጋር፣ የእሷ ባል ከእኔ ጋር አንድ ላይ ሆን። በቃ እኔ መጽሐፍ ቅዱስን በደንብ ስለማላቅ ነው አስካለን ይዤልሽ እመጣለሁ ብላ አብዳ ሻዋንም ሳትጠጣ ባሏን ጥላ ስትወጣ ተከትለው ሄዱ። እነዚህን ሳያቸው ወደ እሷ ዘንብለዋል። በቃ ደህና ደሩ ብዬ ስወጣ እያለቀስኩ ወጣሁ ማለት ነው። ያቺ ሰው አድርገኝ ያልኳት ነገር result ነች ይችኛዋ። እና ከነሱ ቤት እያለቀስኩ እግዚአብሔር ሆይ አልኩት። ሁልጊዜም ሰው ሲጠይቀኝ ለምንድን ነው የምትጾሚው ሲሉኝ ስለ ልደንስ ሲሄድ ብይ ጠጪ ምናምን ሲሉ እኔ አልበላም። ለሰው መልስ የለኝም። ለምንድን ነው ግን የምትጾሚው ሲሉ ልጸድቅ ነው የምለው። ስለዚህ አሁን ደግሞ ያቺ ትርንጎ ከመጣች ማነች አስካለ ልታስግደኝ ነው። አሁን እኔ ምን ገብቶኝ ነው አሁን አናድጄ ያስወጣኋት እያልኩ እያለቀስኩም እየወቀስኩም ራሴን እየፈራሁም ቤት የገባሁ። ስገባ አይኔ አብጧል። ምን ሆንሽ አለኝ። ኧረ እባክህ ያቺ ትርንጎ Watch Tower ነው የምናለው Jehovah Witness የሚለውን አናውቅም። Watch Tower ሆነች አሉ እንዲህ ብላኝ እንደዛ ብላኝ ምን አይ እነሱን እባክሽ መጽሐፍ ቅዱስ ከያዝሽ ታሸንፊያለሽ አለ። እንዴ ለዛ ለማሸነፍማ አብዳ አድርጌ አስወጥቻታለሁ። ግን ብትመጣ ጥያቄ እኔ ምን አውቃለሁ? ከመጽሐፍ 7 ዓመት ያዝኩኝ መጽሐፍ ቅዱስን አላውቀውም። አንብቤ እመለሳለሁ፣ አንብቤ እመለሳለሁ። ሁለት ነገሮች ገብተውኛል። አንድ የብዙነሽ በቀለ ባል ሲሞት ቀብር የት ነው ሲባል እስላም መቃብር ተባለ። እንዴ ይሄ ሰውዬ ወላሂ ስል ሰምቼው አላውቅም። ሁልጊዜ እግዚአብሔር እግዚአብሔር ነው የሚለው። ይሄም ሰውዬ እኔን ሲያታልል ነው መጽሐፍ ቅዱስ የሰጠኝ ማለት ነው አልኩና መፍታት አለብኝ ብዬ ወሰንኩ ማለት ነው።
ባለቤቶትን ነው?
ባለቤቴ ከሱ እጅ ነው መጽሐፍ ቅዱስ ያገኘው። ስለዚህ ብዬ አስቤ እንዴት ልፍታው ወዛ እዚህ ስል ሁልጊዜ ቤቴ ስመጣ መጽሐፍ ቅዱስ ገልጣለሁ። ለመፍታት ወስኜ ቀዳዳው ጠፍቶብኛል መሄጃው እና ግልጥ ሳረግ አንቺ ሴት ምን ታውቂያለሽ? አንቺ ሴት ምን ታውቂያለሽ? ባልሽ ባንቺ ይድን እንደሆነ ይላል። ስጨርሰው ወይስ አንተ ሰው ምን ታውቃለህ? ሚስት ባንተ ትድን እንደሆነ ፍቅር ካላቸው አትፋቱ ማለት ነው አልኩና ማፋታትን አቁሜያለሁ። ያቺ ነች እንግዲህ መጽሐፍ ቅዱስን ውስጥ አንድ ማቀው። ሌላው ደግሞ ፍቅር ከሌላችሁ ከሌለኝ እንደሚንሸዋሸው ጽናጽል ነኝ። እሱ ደግሞ አንደኛ ቆሮንቶስ አንድ ቀን ሳነብ ገባኝ። እንዴ ስጋዬን ባቃጥል ይላል ብጾም ታዲያ እንዴት ነው የሚጸደቀው ብዬ ጥያቄ ሆኖብኛል። አሁን በቃ ለቀስኩና ከሺ ገባሻ ታይቸዋልና አረካከሰብኝ እሱ ተወኝ አልኩና ሳለቅስ አድሬ ሌሊት አሐዱ አብ ሲባል ኢየሱስ ቤተክርስቲያን ሄድኩ። ሄድኩና ስዕሉ ስር ተንበረከኩ። በትምህርት በስብከት የምሰማው ዮሐንስ አፈወርቅ የማርያምን ስዕል ከሳለ በኋላ ስዕሉ አፍ አውጥታ ተናገራቸው የሚል ትምህርት አለኝ እኔ። ከዛ ስዕሉ ጋር እሱ ጋር ሄድኩ፣ ተንበረከኩና ኢየሱስ ይኸውልህ ልክድህ ነው፣ አስካለ መታ ልታስግደኝ ነው። ማርያም ዮሐንስ አፈወርቅ ስዕሏን ስለሳለ አፍ አውጥታ ከተናገረችው ዛሬ አፍ አውጥተህ ተናገረኝ። ስዕሉን ነው እንደ ሰው እንዲማወራው እና ተደፍቻ አለቅሳለሁ አለቅሳለሁ። በቃ እኔ እኮ ልክድህ ነው፣ ልጆችም ሊክድ እኮ ነው፣ ልክድህ እኮ ነው ተናገር እያልኩ ቅዳሴው አልቆ ሰው ሁሉ ወጥቶ ዲያቆኑ ተነሻልና ቀሰቀሰኝ ማለት ነው። ወጣሁ። አይኔ እንደዚህ ብለዋል። ታምረ ማርያም ተሰበከ ምን ተባለና አቡን ድረስ ደርሻለሁ። ስለ ሰባቱ አጽዋማት ጥያቄ አቡነ ባስሌዎስ ገብርኤል የመጀመሪያ የተመረቀ ጊዜ በእግራችን ሄደን አሳ እንኳን ሰርዲን መብላት የጀመርኩት አቡን ካሉ በኋላ ነው።
ስለዚህ አናግረኝ ብዬ ቆምኩ። ምን ይሻለኛል? አሁን ድረስ ደረስኩ፣ መፍትሄ አላገኘሁም ብዬ እንደዚህ እያለቀስኩ እያለቀስኩ አለቀና መሪጌታ አለሙ የሚባሉ ልጆችን ያስተምራሉ። ልጆቻችን እንወስዳለን፣ ያስተምራሉ። እሳቸው ወንጌል ነው የሚያስተምሩት። እሳቸው ጋር መጽሐፍ ቅዱሴን እንደዚህ ይዣለሁ ሄድኩ። አባቴ ነፍሴ ተጨንቃለች፣ እውነትን የሚነግሩኝ ከሆነ ይንገሩኝ። ምንድን ነው ጭንቅሽ? ይኸው ትናንትና አንዷ እንዲህ አለችኝ፣ እንዲህ አልኳት፣ እንዲህ አለችኝ። እሺ አሉና እውነትን ስነግርሽ ካቶሊክ ነው ሚስዮን ነው እንዳትይኝ አሉ። እኔ እውነቱን ይንገሩኝ። እኔ እኮ እውነትን የሚነግረኝ ባገኝ 2 ዓመት በእግርሽ ሂጂ ቢሉኝ እሄዳለሁ አልኳቸው። መሮኛል፣ ዓይኔ አብጧል። ጃንሆይ የማረጋውን ነገርኳቸው። ጾማለሁ፣ ጸልያለሁ፣ እንዲያደርጋለሁ ሰባት አጽዋማት ቅብጥ አልኳቸው። ጃንሆይ ልጃቸው ቢያጠፋ እንደው ተውት፣ ጃንሆይ ይተውት እየተባሉ ሁልጊዜ የሚተው ይመስልሻል አሉ። አይቀጡትም? ይቀጣሉ አሉ። አሁን ጃንሆይ እንደ ጃንሆይ ኢየሱስ ነይ ወደ እኔ ይልሻል። ፊት አውራሪ ላይ ነው ግራዝማች ጋር የምትሄጂው? ዋይ ወደ እሱ እሄዳለሁ። እንግዳው ኢየሱስ እኔ እኮ ዋናው አልኩ ሳይጨርሱ፣ ዋናው እኮ የእኔ ችግር ሃይማኖቴን አላውቅም፣ እጾማለሁ ከልጅነቴ ከ7 ዓመት ጀምሮ እኮ ነው ታሪኬን ነገርኩ። እና ስለ ቤተ ክርስቲያን ደግሞ ድንጋይ ነው የምትስሙት አለችኝ ስላቸው አሉና ልጆች ከበዋቸዋል። ባልሽ ታሞ ልትረጁ ሲገባሽ ቤተ ክርስቲያን ካልሄድኩ እግዚአብሔር አይሰማኝም ብለሽ ካልሽ እግዚአብሔር አይሰማኝም አትበይ። ሽንት ቤት እንኳን ብትጠሪው እግዚአብሔር እኮ ይሰማል። እኔ እኮ አሁን ችግሩ የሃይማኖቴ መሰረት አላቅም። የሃይማኖትሽ መሰረትማ መጽሐፍ ቅዱስ ነው። አይ እና አሁን አንቺ በየሚሽኑ ሂጂና ከቃሉ ሲወጡብሽ ውጪ፣ ሲጨምሩብሽ ውጪ።
ቄሱ ናቸው እንደዚህ?
መሪጌታ አለሙ ይባላሉ። ቅድስት ስላሴ ተማሪዎች ናቸው። ስለዚህ እሳቸው እንዳሉኝ ታዲያ የት ልሂድ አልኩ። ልጅ የሚማረው ልጅ እንደዚህ ልጅሽ ክሮሽና ሚሽን የምትማርበት እኮ ወንጌል ይሰበካል አለኝ። በስንት ሰዓት? መቼ መቼ? ዛሬም አለ። በስንት ሰዓት? በ9 ሰዓት። እንደዛማ ከሆነ ከዚህ ከወጡብኝ ልጅ ማስወጣለሁ ብዬ በዛን ጊዜ ሄጄ ወንጌል ከመሰበኩ በፊት እኔ በ7 ሰዓት ሄጄ ሳለቅስ ምራኝ፣ እውነትን አስተምረኝ እያልኩ ሳለቅስ 9 ሰዓት ስገባ ፈረንጁ መጣ። እንዴ የፈረንጅ ክርስቲያን አለን እንዴ አልኩና ደግሞ ጀመረ በአማርኛ። አሁን ከሐዋርያት ሥራ አውጡ ሲል ምዕራፉን ያዝኩ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ የምትሰሩልኝ ምንድን ነው? እንደ ትርንጎ ደግሞ ድንጋይ ነው ድስሙ ነው ሊል ነው ስል እዚህ የተጻፈውን ሰውየውም አነበበ ማለት ነው። ከዛ በኋላ 3 ሳምንት እንደሄድኩ እዛ ያገኘ ልጅ ደግሞ የጋብቻ ዝምድና ነበረን። ኧረ ናዝሬት ትምህርት ቤት እኮ እንሄዳ ተጀምሯል፣ እንዲህ መልአክ የተገለጠላቸው፣ እኛም እየሰረቅን መጽሐፍ እንመጣ ነበር። ሌባው ሲናዘዝ አይተን በቃ መጽሐፉን ጥለን መስረቃችንን ጥለን የሰረቅነውን ሽጠን መጽሐፍ ቅዱስ ገዝተን ቤት ተከራይተን ጸሎት ጀምረን ነበር። ሴትዮዋ ቅዠታ አስጨነቀኝ፣ ውጡልኝ ብለው አስወጡን። እዚህ የተጀመረው በእኛ ምክንያት ነው አለ ማለት ነው። በዚህ ምክንያት ጌታን አገኘው።
Wow፣ በጣም ይገርማል። ለዚህ ደግሞ መሪ ጌታው ትልቅ አስተዋጽኦ አድርገዋል። ወንጌልን ገብቷቸው ግን እዛው ባሉበት ሆነው መንገድ ለጠፋባቸው መንገድ ያሳዩ ነበረ።
በጣም።
ዛሬም ድረስ እንደዚህ አይነት አገልጋዮች አሉ። ጌታ የተባረከ ይሁን። እንግዲህ በጣም ደስ ይላል። ጌታን ካገኙ በኋላ የክቡር ዘበኝነት ስራውስ እንዴት ሆነ? ቀጠለ? እንደ ምንኩስናውምና የምንኩስናው ሀሳብና ጾም ጸሎቱ እያለ እዛው ኦርኬስትራ ውስጥ ቀጥለው እንደነበረ ጌታን ካገኙት በኋላ ቀጠለ በዛው ወይስ?
ጌታን እንዳገኘው ያው ጧት ጧት እዛው ቅዳሴ እሄዳለሁ፣ በሌሊት ቤተክርስቲያን ኢየሱስ እሄዳለሁ። ከዛ በኋላም ለመምህር ያለሙ ነገርኳቸው። እዛ 8 ቀን እዛው ክሮሽና ሚሽን ሰፈሬ እንደሄድኩ ልጁ ነገረኝ። ልጁ እኛ ሌቦች ሁሉ ይናዘዛሉ፣ አጋንንት ያለባቸው ይወጣሉ ምናምን ሲለኝ እኔም ደግሞ ያዛችሁ ክሮሽና ሚሽን ጓደኞችን መጋበዝ ጀመርኩ፣ ወደዛው ኑ ስሙ እያልኩ ማለት ነው። እዛ በኋላ ዋናው የት ነው ስለው ናዝሬት ትምህርት ቤት አጠገብ ነው። ታዲያ ትወስደኛለህ አልኩት። እኔ ያቺ ሳትመጣ ቶሎ ብስል እንድል ፈለግኩ በወንጌሉ። በኋላ እወስድሻለሁ፣ መቼ መቼ አለ? ሰኞ፣ ሌላስ ሐሙስ፣ ሌላስ እሁድ አለኝ። በቃ ታዲያ ትወስደኛለህ ሰኞ? እሺ አለኝ። ሌላ ዲያቆን እኛ ጋር ደናሽ ነበረ። አንተ መልአክ የተገለጠላቸው ተማሪዎች አሉ አሉ፣ በዛፍ ስር ሁልጊዜ መጽሐፍ ቅዱስ እያነበቡ ልጁ እንዳለኝ ነው እንግዲህ አልኩት ማለት ነው። እሺ እንሄዳለን አለ። ልጁን ብጠብቀው ብጠብቀው አልመጣም። እስካለመታ ከምታስተኝ አጋንንት ካለብኝም ይውጣ ብዬ እሱን ይዤ ሄድኩ ማለት ነው። ሄደን ከዚህ ትንሽ ጎኗ ትሰፋለች ቤቷ፣ እዛም አለ picture ኡ፣ እዛ በር የተነሳሁት እና ገባና ይጸልያሉ፣ ያለቅሳሉ፣ ይጮኻሉ። ከዛ ጨርሰን ስንወጣ አንቺ እዚህ ቤት እውነተኛ ዲያቆን ነበረ እንግዲህ እግዚአብሔር አለ ማለት ነው አለኝ። እና በቃ ሁልጊዜ እንመጣለን አለ። ሐሙስ እንሂድ ስለው ጠጅ የሚገዛልኝ አግኝቻለሁ እና አለኝ። ቀረ። እኔ ብቻዬን ሄድኩ ማለት ነው። ብቻዬን ስሄድ ተካ ገብሩ አሁን ኢንጂነር ሆኗል። ቆሞ ይሰብካል። ተማሪዎች ናቸው በሙሉ፣ ሁለት ሁለት ሰዎች ያገቡ ቢኖሩ ነው በዛን ጊዜ። ከዛ ሲሰብክ ሰዎችን ጥያቄ ጠይቄ አንዳንዶቹ እንዲህ አንዳንዶቹ እንዲያመለሱ፣ እስቲ ይህን ጥያቄ እኔ እናንተን ልጠይቅ አለና አሁን ብትሞቱ ወዴት ነው የምትሄዱት አለ። የሰጡኝ መልስ ግማሹ እግዚአብሔር ያውቃል፣ ግማሹ ስሞትም ብቻ ነው የማውቀው አሉኝ። እናንተስ ብትሞቱ የት ትሄዳላችሁ ሲል ሰው ሁሉ ቁጭ አለ፣ ዝም አለ። እስቲ እናንተ ካላወቃችሁ ማን ያውቅላችኋል? እግዚአብሔር ያውቃል እስቲ የምትሉ ሲል እጄን አወጣሁ። በኋላ ወንጌል መስበክ ጀመረ። እኔ ግን ልንገራችሁ አሁን ብሞት ወዴት እንደምሄድ፣ ወደ ጌታ ነው የሚሄደው። ቃሉ እንዲህ ይላል ብሎ ማስተማር ሲጀምር እጄን አወጣሁ። ጥያቄ አለኝ አልኩት። መልእክቱን አቋርጦ ምንድን ነው ጥያቄ ይሻለኝ? እኔ ይኸው ሰባት አጽዋማት ከ7 ዓመት ጀምሮ ጾማለሁ፣ ምን እላለሁ ምን እላለሁ፣ ግን ሰው አልወድም። የምወደውንም ሰው ቢወዱብኝም ቢጠሉብኝም አልወድም። በቃ እኔ እኮ እንደው ብቻ ጸልዩልኝ አልኩና ይሄ ጥፍሬ ሌላ ነው፣ ቅንድቤ እንደዚህ ነው የምኳለው፣ ምኑ ምኑ ያው ኤልሳቤት ታይለርን ለመምሰል ነው የምፈልገው እና እንደዛ ሆኜ ነው እንዲህ እንዲህ የምልበት። በኋላ እሺ አሁን መልእክቱን ልጨርስና በኋላ ጸልዩልኝ ብዬ አለቃቀስኩ። በኋላ መጨረሻ ጸልይልሻለሁ አለ። እግዚአብሔር ይባርከው። ያን ጊዜ አቋርጦ ባያናግረኝ ብሎ ጠላት ስቦ ያወጣኝ ነበርና ከዛ እኔ በምን አላሉኝ ከበቡኝ እና እንባቸው እንዲህ ነው የሚጎርፈው። እኔም ደግሞ በጥቁር ጨርቅ ተጠቅልዬ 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 ጨለማ የሆነ ኮሪደር ውስጥ ያለሁ መሰለኝ እና አለቅሳለሁ፣ እነሱ ያለቅሳሉ። እንደው ለማስወረድ ሞክሬ እንደው ፈርቼ ተውኩ እንጂ ያ ሁሉ ኃጢአቴ ነፍሰ ገዳይ መሆኔ ምናምን የመጣብኝ ማለት ነው። እያለቀስኩ እያለሁ እምባዬ እንትኑ ጠፋ። ያ የተጠመጠምኩበት ጥቁር ጨርቅ ጠፋ። ያ ጨለማ የነበረው ኮሪደር ደግሞ ጠፋ። እግዚአብሔር ይቅር ብሎኛል ማለት ነው ብዬ ዝም ብዬ እነሱም ማዳመጥ ጀመርኩ። አዳመጥኩ አዳመጥኩና እነሱም ጌታ እንባቸው ይወርዳል ለጉድ ጌታን አመሰገኑና ልክ ብድግ ስል ሳታስቢው አዲስ ልብስ መጥቶልሽ ወዲያው ታጠበሽ እንደምትለብሽ ቅልል አለኝ በቃ። ከዛ ደስ እያለኝ ቅድስት ማርያም ስደርስ እኔን አለቃዬም ናቸው የፈተኑኝ። መጀመሪያ የአምሳ አለቃ ገዛኸኝ ገዛኸኝ ደስታ ራስ ይመታል እንደ በሽታ ነው የሚተረክላቸው፣ ሰካራም ናቸው። በኋላ እሳቸውን ሳገኝ ጋሽ ይህችን ደግሞ የጾም እንትኔን በቃ ይፈትኑኛል ሁልጊዜ። አሁን የእንስሳ ነፍስ ወደ መሬት የሰው ነፍስ ወደ ሰማይ እንደሄደ በምን ይረጋገጣል ይሉኛል። ይችኑ ጾሜን ለመቃወም በኋላ እዛ ሳገኝ ጋሽ ገዛኸኝ ዛሬ እኮ እግዚአብሔርን አገኘሁት እንደዚህ ሆንኩ። በቃ ድፍረቱን ከየት እንዳመጣ አላውቅም። መሰከርኩላቸው። እስቲ መጀመሪያ ታሪኳ ትሄዳሉ ሚስታቸውን አሉ። በዛችው ቀን ምስክር የተጀመረባት ነች ይቺ 50 የምትባለው የተጀመረችው ማለት ነው።
ወንጌላዊነቱ።
ወንጌላዊነቱ። ከዛ በኋላ ካገኘሁሽ አለቅሽም፣ ካገኘ አለቅም። ከዛ እዛው ነኝ ግን እዛው እና ከዛ stage ኡ ላይ ስወጣ እንግዲህ እኔ ነኝ መሪ አውቄ መሪ መባሌን እንዳሳውቅ የማደርገው የነበረው rhythm ለውጥባቸዋለሁ። ለምሳሌ ሁለት ወደዚህ አራት ወደዚህ ወደዚህ የሚባለውን እኔ እንዲህ እልና ያው እሱ መጨፈር ስለሚችል ያ መንፈስ በቃ የእነሱ የሰራተኞቹ አይን ብቻ አብረው እንዲህ ነው የሚሉት። ስለዚህ አሁን ምን ሆነ፣ እገባና በቃ ይሄንን ምናምን ማንቀጥ እንዲህ ማድረጉ ተቀርቶ እንደ እንጨት ጀምርና ሳላስበው ነዳጅ ሳታስቢ እንደረገጥሽ በቃ የሚያደርገኝ በስመ አብ እልና በስመ አብ ወልድ መንፈስ ቅዱስ እላለሁ። ያ በኢየሱስ ገና አላውቅም። እንዲህ ስል እንዲህ ስል አንድ ቀን እንደዚሁ እያረኩ ኩሉንም አቆምኩት። በኋላ ኧረ እባክሽ ባሌ ድሮ እንዳትኳይ እያለ በምጣድ ቂጥ ነበር የምኳለው። አሁን ደግሞ እንዴ ድመት መሰልሽ እስቲ ትኳይ ይለኛል። አንድ ከቤት እዛ ሲሄድ እንዲሁ ነው የሚሄደው ጧት ጧት። ወደዚህኛው ስመጣ ደግሞ እንደዛችው ኤልሳቤት ታይለር ሆኜ ነው መሄድ የምፈልገው። በኋላ አንድ ቀን እንዲህ ስል ድመት መሰልኩ። እውነትም ኧረ እኔ ይቅርብኝ አልኩና ጥርክ አደረኩትና ሄድኩ ማለት ነው። አሁን ደግሞ መኳሌን ሳቆም ባሌ ጺሙን አሳደገ። እንዴ አንተ ለምንድን ነው ድምፅ የማትላጨው ስለው አንቺ ተኳያ እሞታለሁ ያለው ሰውዬ ካልወጣሽ እንደገና ደግሞ እንዳትኳይ ብሎ የከለከለ። አሁን እኔ መኳሌን ሳቀው ለምን አትኳይም? እኔም አላሳድግም፣ ማነው አሳድጋለሁ አልላጭም አለኝ። ከዛ ሱዳንን በጣም ወዳለሁ ከሀገር ሁሉ ከኢየሩሳሌም ይልቅ ሱዳንን መሄድ ማየት ፈልጋለሁ። ለምን? የሱዳን ዘፈን ስለምወድ። አሁን ልክ እንደዛ የሆንኩ stage ኡ ላይ አንዴ ሞተሬ ሲግል አንዴ በስመ አብ ወልድ፣ አሁን እኮ እኔ በስመ አብ በስመ አብ ወልድ መንፈስ ቅዱስና ረጋ ብዬ ምን ብዬ ሳላውቀው ዥው እያልኩ በኋላ ምን ሆነ? የግርማ አለቃ የሆኑ ሻለቃ ሞላልኝ ሰርጋቸው ነበር። እኔ ምን ሆነ ከዛ በኋላ ጉሮሬ አንድ ቦታ አለ ከተባለ ይሄ ይቆስላል፣ ማወጥ አይከለክለኝም። እና ጥሩ ነሽ፣ ቆስልሻል፣ ቆስልሻል፣ እሺ በቃ ቁጭ በይ ይባላሉ። ይሄ እየቆሰልኩ እየቆሰልኩ stage ኡ ላይ መውጣት ትንሽ ከለከለኝ ማለት ነው። አሁን ሱማሌ ማነው ጅቡቲ ፈረንሳይ ግዛት ማን ግዛት በሚል በጃንሆይ ጊዜ ችግር ነበረ። ስለዚህ የእኛ ሰራዊቶች ወዴት ሄዱ? ወደ ከተማ ጥበቃ ወታደሮቹ እነዘራ እንደተዘራ እነሳቱ ምናምን እና ሌሎቹ ወታደሮች ወደ ጦርነቱ አካባቢ ሄዱ ማለት ነው። እና በዛን ጊዜ type ተምሬ ነበር። ጽህፈት ቤት መዋል ጀመርኩ ላይ እየወጣሁ እና ያው ከበሮ ግም ግም ሲል ይሄ ንድ ነድ ነድ ይልብኛል።
ስሜቱ።
ጉበት እንደተቆረጠ ልቤ ቁርጥ ቁርጥ ይላል። አሁን እንደዛ አንድ ቀን አለቀስኩ። ያቺ ቀጭን መንገድ እና ጠባብ በር አለች በውስጤ። እግዚአብሔር ሆይ በቃ ይሄንን ልብ ይዤ ነው አንተን የምከተለው። በተለይ ጃርክ የሚባለው ሙዚቃ ይንደኛል፣ ይቆርጠኛል። ለብቻው መሪ እኔ ነበርኩ እንግዲህ ከፊልም ማመጣው። በኋላም በቃ አለቀስኩ። ይሄንን ልብ ይዤ ነው ታዲያ አንተን የምከተለው እያልኩ ታይፕራይተሩ ላይ ካለቀስኩ በኋላ ሁሉም settle ሆነ። ጃንሆይ ማነው አገሩን ተከፋፈለ፣ መንግስቱ እንትኑ መጣ ማለት ነው። አሁን ውረጂ ተባልኩ። በቃ ውረጂ፣ ልምምድ እናደርጋለን፣ በሚመጣው እሁድ ዕለት አገር ፍቅር እናሳያለን አሉ። እና እንደ ልማዴ መሪ ነኝ። በኋላ ሲባል ይህ ፈረስ ሙዚቃ ሰምቶ የማያውቅ ፈረስ አታውቁም? ከውስጥ የለካ ሙልጭ ብሎ ወጥቷል። በኋላ እኔ የአራት የአምስት ሰው ሪትም አውቃለሁኝ፣ ውዝዋዜውን። አንቺ ብትቀሪ አንቺን ተክቼ፣ እሱ ቢቀር የእሱን ተክቼ እሰራለሁ። አሁን ራሴ ያ ወጣና መንፈሱ ቢሉኝ ወደዚህ ቢሉኝ ወደዚህ ቢሉኝ እንዴ በኋላ ተጠቃቀሱና እረፍት አንቺ ቀስ ብለሽ ንገሪያት ብላ ያቺ ጓደኛዬ ብዙነሽ አለማየሁ፣ ኧረ ጥሩዬ ሻለቃ ላይ እኮ ነው የምታስፈርጁ፣ ባሉ አለቃ ስለሆነ ነው የሚሉሽ፣ የእኛን ሁሉ ምሰሪው እንደ ዛሬ ምንድን ነው እንደዛ ወጣ ገባ የምትሆኙ ምናምን አለች። ያገኘኝ ያግኝሽ አልኳትና እኔ ጠፋብኝ አልኳት። ወጣ ሁሉ ነገር። አሁንም አስገብተው ቢሞክሩኝ አልሆኑም። በቃ እኛ ልብሳችንም ማዘጋጀት አለብንና እኛው እሷ ትውጣና በእሷ ቦታ ባዶ ሆኖ እንስራው አሉ። በቃ ልብስሽን ግን ይዘሽ እንድትመጪ አለኝ አለ የቅርብ አለቃ ማለት ነው። እንዴ ላልሰራ ልብሱን እንዲሁ እመጣለሁ እሺ አልኩት። እኔና ጋሽ ገዛኸኝ ጠዋት ጸሎት ቤታችን ሄድ ታምሩ ምናምን ታየ። ከዛ ሻይና ቡናና ወተታችን ኬካችንን በላና አገር ፍቅር ከነሱ ቆመዋል እዛ። ከዛ ዛሬ እኮ እግዚአብሔር እንዲህ አድርጎ እንዲህ ተፈውሶ መለፍለፍ ጀመርኩ። በቃ እንደዚህ የቅርብ አለቃ ወይዘሮ ጥሩነሽ ነይ አሉ። እዚህ መጋረጃ ስር ቁጭ ብለሽ ስራሽን እንድታስታውሽ እዚች ጋር መጋረጃው እንደዚህ ነው፣ እዛች ጋር አስቀመጡኝ። መጽሐፍ ቅዱሴን እንደዚህ ይዣለሁ፣ አዲስ ኪዳን ረጅም አለች። እንዲህ ብዬ ቁጭ አልኩ። ልክ መጋረጃው ሲከፈት ክብር ዘበኛ ያሳያል ከተባለ ጢም ነው የሚለው የትኛውም አዳራሽ። በኋላ ልክ ሲከፈት ይሄ ሙቀቱ ወደ stage ኡ ሲመጣ እሳት ነበልባል የገባ መሰለኝ። ጓደኞቼ ደግሞ እዚህ ያሉት ሄ ሄ ሄ እያሉ የግድ ሳቁ እንባላለን። ለቅሶ ውለን ቀብረን ሳቁ፣ ፈገግታ ፈገግታ እንባላለን። እና እዚህ ያሉት ሄ ሄ እዛም ያሉት እሳት ገብተው እየተሰቃዩ መሰለኝ። እና እኔም ፈልጌ ሳጣ የለሁም እዛ ፊት ፊት የምሮጠው። እኔን አውጥተህ እነዚህ ሰዎች